ዛሬ እንድንነጋገር የፈለግኩት ስለ ቅርስ ነው። ወደዛ ከመሄዴ በፊት ግን አንድ ቪዲዮ አለ። ምን እንዳነሳሳኝም በዛው እንድታዩ ተመልክተን እንመልሳለን። አገራት አለን የሚሉትን ቅርስ በዓለም በባለቤትነት ያስመዘግባሉ። እኛም አገራችን ካሉ በርካታ ቋሚና የማይዳሰሱ ቅርሶቻችን ውስጥ የላሊበላ አብያተ ክርስቲያናት፣ የአክሱም ሐውልት፣ የጥያ ትክል ድንጋይ እንዲሁም ከቅርብ ዓመታት ወዲህ ደግሞ እሬቻና የመስቀል በዓል አከባበር በዩኔስኮ በቅርስነት አስመዝግበናል። አሸንዳንና የጥምቀት በዓል አከባበርን በቅርስነት የማስመዝገብ ጥረትም በመደረግ ላይ ይገኛል። ቅርሶችን በሌሎች ዓለማት የማሳወቅ ብሎም የባለቤትነትን መብት ለማስከበር በግለሰቦች ደረጃ የሚደረግ እንቅስቃሴም ተስተውሏል። ከዚህ ቀደም በእንግሊዝ ሀገር በየዓመቱ በሚቀርበው የለንደን Fashion Week ላይ ዲዛይነር ማቲው ዊሊያምስ የባህላዊ ጥበብ ልብሳችንን ይዞ በመቅረቡ በለንደን የሚኖሩ ኢትዮጵያውያን ተቃውመው ከውጭ ጉዳይ ጋር በመተባበር እንዲቆም መደረጉ ተጠቃሽ ነው። በተቃራኒው ደግሞ የእኛ ብለን እርግጠኛ የሆንባቸው መለያ ቅርሶቻችን በሌሎች እየተወሰዱ ይገኛሉ። ጤፍ በኔዘርላንድ በሚገኝ አንድ ድርጅት በባለቤትነት ሲመዘገብ፣ የቡና አፈላል ስርዓታችን በቱርክ በባለቤትነት ተይዟል። ከዛ ባለፈም በአሁኑ ወቅት ባህላዊ ጥበባችን፣ የወርቅ ጌጣጌጦቻችን፣ ጋቢ በሌላ ሀገራት ተመርተው ወደ ሀገራችን እየገቡ ተመልሰው ለእኛ በመሸጥ ላይ ይገኛሉ። በዚሁ ከቀጠለ እንደ ቡናና እንደ ጤፍ በሌላ ሀገራት የመመዝገባቸውን ዜና እንዳንሰማ ያሰጋል። ሌሎች ከኛ እየወሰዱ ከማስመዝገባቸውና የባለቤትነት መብታችን ከማጣታችን በፊት ቅርሶችን የማስመዝገብ ኃላፊነት ያለው አካል ማን ነው? አንድን ቅርስ በባለቤትነት የማስመዝገባችን ጥቅሙስ ምንድን ነው? ከኔ ጋር አቶ ኃይለ መለኮት አግዘው አለ። አቶ ኃይለ መለኮት የሚሰራው በኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ነው። የባህላዊ የቅርስ እንክብካቤ እና ጥበቃ ከፍተኛ ባለሙያ ነው። እንግዲህ ከቪዲዮ ላይ ጤፍን እንደ ምሳሌ ወስደህ ምንድን ነው የተካሄደው?
ጤፍ በኢትዮጵያ ውስጥ ዘሩ በኢትዮጵያ ውስጥ ከመገኘቱ በተጨማሪ ጤፍን በመጠቀም ላለፉት ሺህ ዓመታት፣ ብዙ ሺህ ዓመታት ማህበረሰቡ ሲገለገልበት የነበረ፣ እየኖረበት ያለ ሰብል ነው፣ ተክል ነው። ኔዘርላንድ ይህንን ፓተንት አውጥታለች። እንግዲህ አሁን ጤፍ የኛ መሆኑን ለማረጋገጥ ብዙ ርቀት መሄድ አለብን ማለት ነው።
ቀድመን ምን ማድረግ እንችል ነበር?
ቀድመን ማስመዝገብ ነው። እነዚህን አሁን የ genetic የብዝሃ ሕይወት የምንለው በግብርና ሚኒስቴርና በተለያዩ ቦታዎች እነዚህ የኢትዮጵያ ውስጥ የሚገኙ ብቻ የተክል አይነቶችን ወይም የሰብል አይነቶችን ባንክም አላቸው፣ እንዳይዳቀሉ ተጠቅሞ የሚቀመጡበት ሁኔታ አለ። ይህንን ሲደረግ ግን አንደኛው መንገድ መሆን ያለበት በ patent right በዓለም ዙሪያ ኢትዮጵያ የፈረመቻቸውን ሕጎች አሉ። በተባበሩት መንግስታት cultural right አለ። በ1948 ዓመተ ምህረት የወጣው የዓለም የሰብአዊ እንግዲህ የባህል መብትም ከሰብአዊ መብትም ጋር አብሮ የሚሄድ በመሆኑ ከዛ አንጻር ኢትዮጵያ ከፈረመቻቸው ድንጋጌዎች ጋር ተያይዞ መታየት ያለበት ነው። ሌላኛው መንገድ የጤፍ አዘገጃጀት ከተክሉ ጀምሮ እስከ መጨረሻው ውጤቱ ድረስ ያለውን በዩኔስኮ ማስመዝገብ ነው።
ለምንድን ነው የማናስመዘግብ? ጤፍንም ሆነ ሌሎቹ?
አዎ፣ እነዚህ
ምንድን ነው የሚያስቆመን? ብዙ ጊዜ
ድክመታችን ነው ይሄ፣ በዚህ እኛ ጋር ያለው ድክመት ነው። ምክንያቱም እያንዳንዱ ተቋም ሰፋ አድርጎ የማሰብ ችግር ዓለም አቀፍ ወደሆነ ነገር አሁን ካለው trend ወይም ደግሞ globalization ከምንለው አኳያ ብዙዎቹ ነገሮቻችን እየወጡ ነው፣ ተመልሰውም ወደኛ እየመጡ ነው። ስለዚህ ምንድን ነው መደረግ ያለበት? እያንዳንዱ መስሪያ ቤት ነገ ተነገ ወዲያ ዓለም አቀፍ ጥያቄዎች ሊያስከትሉ ይችላሉ የሚላቸውን ነገሮች ዓለም አቀፋዊ ጥበቃ የሚደረግበትን ነገር ማውጣት አለበት። እዚህ ላይ ክፍተት የሚባለው ነገር አለ። አንድ ህግ ነው። በየመስሪያ ቤቱ ያሉ የህግ ክፍሎች ሁልጊዜ የሚታጠሩት እዛችው መስሪያ ቤት ውስጥ ባሉ ጉዳዮች ላይ ነው። ነገር ግን ከወጣ በኋላና ዓለም አቀፋዊ የሆነ ውዝግብ ከተፈጠረ በኋላ በውጭ ጉዳይ ሚኒስቴር በኩል ብዙ ጥረት ተደርጎ ነው ነገሮች ሊስተካከሉ የሚችሉት። ስለዚህ ምንድን ነው እኛ ይሄ ያለን ጥሩ ነው መኖሩ፣ የእኛ ማንነታችን መገለጫ ነው፣ እንኮራባቸዋለን። አያት ቅድመ አያቶቻችን ከትውልድ ወደ ትውልድ ያስተላለፉልን ነው። ግን እነዚህን ነገሮች እንዴት አድርገን ነው መጠቀም ያለብን? አንዱ ቅርሶችን የምንጠብቃቸው፣ የምንከባከባቸው፣ ለትውልድ የምናስተላልፋቸው ነገሮች አሉ። ሌላው የኢኮኖሚና የሞራል ተጠቃሚነት አለ። ከዚህ ጤፍ ተወስዶ በተለያየ መልኩ gluten free ተብሎ ቀርቧል።
አሁን በተለይ ደግሞ በዓለም super food ሁሉ ተብሏል አይደል?
በዓለም
ዋነኛ ምግብ ለጤና ማለት ነው።
እንግዲህ በዓለም ላይ እንደ መድኃኒትነት ጭምር እየተጠቀሙበት እያለ እኛ ቀድመን አልሄድንበትም። እንደውም ይህን ጤፍ ኢትዮጵያዊ ነው ኔዘርላንድ ውስጥ፣ እዚህ ጋር ስም መጥቀስ አስፈላጊ አይደለም፣ ካሉ ግለሰቦች ጋር ከኔዘርላንዳውያኖች ጋር ሆኖ ዓለም አቀፍ ኔዘርላንድ ውስጥ ፓተንት እንዲወጣበት የተደረገው። አሁን ወደ ምርት የተገባበት ሁኔታ አለ። በአውስትራሊያ፣ በአሜሪካ ወደ ምርት ተገብቷል። በሱፐር ማርኬቶች የቀረበ ነው። የዚህ ባለቤቱ ማን ነው ነው?
ተጠቃሚውስ ማን ነው ነው?
ተጠቃሚው ማን ነው ነው? እንግዲህ ጤፍ እንጀራ አለ። እንጀራ ማን ነው የሚያውቀው በዓለም ላይ? ኢትዮጵያውያኖች ነን። እንጀራ የት ይመረታል? ትክክለኛዋ የጤፍ ፍሬስ የትኛዋ ናት? ምክንያቱም ከዛ በኋላ በ hybrid ኦች ተሰርተዋል በተለያየ ቦታ። ያቺ ትክክለኛውን የጤፍ ፍሬ ጭምር በዩኔስኮ ማስመዝገብ እንችላለን። በተቋም ደረጃ የግብርና ሚኒስቴርን፣ ገበሬዎች እንዲሁም ደግሞ በዚህ ምርት ውስጥ ያሉ እህልንም ጭምር ወደ ገበያ የሚያመጡ በማቀባበሉ ላይ ያሉ ሁሉ ሊሳተፉ ይገባል። ሲመዘገብ አንድ ነገር ለምሳሌ የቡና ቱርክ የቡና አፈላል ስነ ስርዓትን አስመዝግባለች። ስታስመዘግበው ከነ መገልገያ ቁሱ ነው ያስመዘገበችው። እርግጥ የእኛን ጀበና ወስደዋል አልወሰዱም፣ የራሳቸው አላቸው። እዛ ላይ አንድ የሚገርም ነገር ጽፈዋል። በኢትዮጵያ የሚጠቀሙ ነበረ የሚል መጨረሻው ላይ።
ስለማናቅ ነው እንዳልል፣ አሁን ለምሳሌ ቱሪዝምን ስታይ በሁሉ ፖስተሮቻችን ላይ ቡና የሚያፈላ ሰው አለ። ሰው እናውቃለን፣ የኢትዮጵያ ባህል ነው ብለን። በየየአበሻ ሬስቶራንት ለቱሪስቶች ተብለው የሚባሉ ቦታ ይደረጋል። የባህልና ቱሪዝም website ውስጥ ራሱ አሁን ገብተህ ብታይ አንዱ የሚታየው ነገር ቡና ነው አይደል?
የሚሌኒየሙም አርማ ነበር።
የሚሌኒየሙም አርማ ነበር። So ቡናው ራሱ ሳይሆን process ኡ፣ ሂደቱ።
ሂደቱ ያን ነው። ቅድም
የእውቀት ማጣት ነው።
ይሄ የእውቀት ማጣት ሳይሆን ተቋም አንዳንዴ ተቋምም መውቀስም ይቻላል። አንዳንዴ ምንድን ነው attentively በዓለም ላይ ያሉ ሂደቶችን update ተደርጎ ማለት ሰራተኛውም ጭምር እንዲያውቀው ተደርጎ አንንቀሳቀስም። ትልቁ ነገር እዛው ባለው የዕለት ተዕለት ስራ ላይ መወጠር ነው። እቅድ ይባላል። እዛች እቅድ ላይ የተወሰነ ሰራ፣ እቅዱን ፈጽሟል ወይስ አልፈጸመም ነው የሚባለው ብዙ ጊዜ። ስለዚህ ምንድን ነው ፍላጎት የማጣት አይደለም። ፍላጎቱማ በእያንዳንዳችን ውስጥ አለ። ንቁ ሆነን በአገራዊ ደረጃ የምንጠብቃቸውን ነገሮች በዓለም አቀፍ ደረጃ ጭምር ምን ያህል ነው ነቅተን ወጥተን የምንጠብቃቸው ነው።
አንድ ቪዲዮ እንመለከታለን። ከዛ በፊት ግን እንዲሁ ለመጠየቅ ማለት ነው፣ ስንቶቻችሁ ናችሁ ጤፍ በኔዘርላንድስ እንደተመዘገበ ታውቁ የነበረ? ታውቁ ነበር? ሁሉ ሰው አታውቁም ነበር አይደል?
ያ የጤፉን ሰምቻለሁ በስዊዘርላንድ መመዝገቡን በጭምጭምታ ደረጃ፣ እንደዚህ official በሆነ ነገር ሳይሆን እንደዚህ በማህበራዊ ድረገጾች በፌስቡክ በምናምን ጭምጭምታውን ሰምቼ ነበር። የቡናውን ባላውቅም።
ማለት ከልጅነታችን ጀምረን የሰማነው እና የተማርንበትን መንገድ ከኛ እንደመጣ ነው። ቡና ceremony ም ኢትዮጵያ እንደሆነ ነው።
ወላውሉ import export ምናምን እንደምናደርግ ነው። So ጤፍም እንደዛው ከኛ እንደመጣ ነው የምናውቀው እና ሌሎች ማስመዝገባቸው ትንሽ fair አይደለም።
በአንዱ ኤፍኤም ጣቢያ ተላልፏል። እንደ ዜጋ በጣም ደስ የሚል ስሜት አይደለም የተሰማኝ። ምክንያቱም ጤፍ ከልጅነታችን እስከ ሞታችን ድረስ የተመገብነው፣ እየተመገብነው ያለ፣ ወደፊት የምንመገበው የሀገራችን የባህል ምግባችን ነው።
አልሰማሁም። እንጃ፣ ምናልባት የሆነ የማናቀው ነገር እንዳለ ነው የተሰማኝ። እኛ የማናቀው ያልገባን ነገር እንዳለ።
በአብዛኛው እንግዲህ በትንሹ ሰምቻለሁ፣ በድረገጽ አይቻለሁ ወይ አልሰማሁም ነው አይደል? በአንድ በኩል በጣም ስለ ኢትዮጵያዊነታችን የምንለው፣ ኩራታችን፣ መገለጫዎቻችን የምንለው አለ። በሌላ በኩል ይሄ ሁሉም እየተካሄደ እንኳን awareness ኡ የለም ወይ ደግሞ አልሰማንም ወይ በጨረፍታ ሰምተናል አይደል? እንደ ህብረተሰብም ማለት ነው። So ለምንድን ነው የማንሰማው? ለምንስ ነው የማይነገረን?
ቅድምም እንዳልኩት ነው፣ በየተቋማቱ የተጠናከረ የህግና የተጠናከረ የህዝብ ግንኙነት ክፍሎች መኖር አለባቸው፣ የሚከታተሉ። እዚህ ያለው ተቋም ነው እንደውም በዓለም አቀፍም ደረጃ ይሁን በአህጉርም ደረጃ ያሉ ነገሮችን ተከታትሎ ዳር ማድረስ ያለበት። ቅድም እየተጠቀሰ ያለው ግን ኢትዮጵያውያን ዜጎች ናቸው። አሁን አንድን ነገር ሲያዩ ለንደን ላይ የደረሰውን
የለንደኑ አሁን ለዚህም ነው ያነሳሁት። ምክንያቱም መስሪያ ቤቱ ባያረግም ዜጋው ከነቃ በእነኚህ ጉዳዮች ላይ በሚያይበት ጊዜ መንቀሳቀስ ይጀምራል።
ስለዚህ ምንድን ነው፣ እነዚህን ቅርሶች ባለስልጣን መስሪያ ቤታችን ይመዘግባል። በነገራችን ላይ መዝግቧል። ወደ በጣም ብዙ volume መጽሐፎች እስካለፈው ዓመት ድረስ በተለያየ የእደ ጥበብ ስራዎች፣ የሽመና ስራዎች፣ የተለያዩ ነገሮች ተመዝግቧል።
መዝግቧል ማለት ግን መብቱን አረጋግጧል ማለት አይደለም።
አይደለም።
አሁን ከመዘገባችሁ በኋላ ከዛስ?
ከዛ በኋላ ያሉ ሂደቶች አሉ። አንደኛው ሂደት ምንድን ነው? በተባበሩት መንግስታት የዩኔስኮ ICH 02 ወይም Intangible Cultural Heritage ቅጽ 02 በሚባለው ለምዝገባ እንዲቀርቡ እንጠይቃለን።
መስሪያ ቤቱ ነው የሚጠይቀው።
መስሪያ ቤቱ ነው የሚጠይቀው። ግለሰብም ለመስሪያ ቤቱ ጥያቄ አቅርቦ ለማስመዝገብ ይችላል። ምክንያቱም በቅርስ ሕግ ቅርስ በባለቤትነት የመንግስትም ባለቤት ነው፣ ህዝብም ባለቤት ነው፣ ግለሰብም ባለቤት ነው። ስለዚህ ግለሰብ ደግሞ የቅርስ ባለቤትነቱን መጥቶ አስመዝግቦ ከመንግስት ድጋፍ እየተደረገለት ምዝገባው እንዲሄድ ይደረጋል።
ግን ልመልስህና መዝግቦ ብቻ መያዙ ምንድን ነው ጥቅሙ? ምክንያቱም አሁን መስሪያ ቤታችሁ ብዙ መዝግቧል።
አዎ።
ሊከላከለው ሊጠብቀው ከሌሎች ካልቻለ ምን ይጠቅማል?
አንዱ ችግር በህግ በኩል ያለው ነው። በህግ በኩል ምንድን ነው? ቅርሶችን መንከባከብና መጠበቅ እንጂ ቅርሶች በኢኮኖሚና በሞራል ደረጃ ያላቸውን ነገር በዓለም አቀፍ ደረጃ እንደዚህ አይነት የፓተንት ጋር የተያያዙ የህግ ስራዎች ስልጣኑ ያለው በሌሎች መስሪያ ቤቶች ነው። ፓተንትን የተመለከተ ለምሳሌ ንግድ ሚኒስቴር፣ በተለያዩ እነዚህ ኢንዱስትሪ ሚኒስቴር።
ሰው ምዝገባው አንዱ ጋ ነው፣ መመዝገብ አንዱ ጋ ነው፣ መብት መጠበቅ ሌላ ጋ ነው።
አዎ፣ ምክንያቱም አሁን የኢንዱስትሪ መብት ነው። አሁን ፓተንት የኢንዱስትሪ መብት ነው። ምክንያቱም አምራች አለው። Group ሊሆን ይችላል፣ ግለሰብ ሊሆን ይችላል። ለምሳሌ አንድ ሰው የወርቅ አንጥረኛ ነው። የራሱ የሆነ ለየት ያለ ዲዛይን ይኖረዋል። ብዙ ጊዜ የምናያቸው ደግሞ የጋራ የሆኑ የህብረተሰቡ ከረዥም ጊዜ ይዟቸው የመጣቸው ዲዛይኖች አሉ፣ የኔ የማይባሉ ነገር ግን በአጠቃላይ የማህበረሰቡ የሆኑ መገለጫዎች የሆኑ አሉ። ለምሳሌ የአገር ባህል ልብሳችን አንዱ ሰው ይሄ የኔ ነው ሊለው አይችልም። የከሌ ብሔረሰብ ነው ልንል እንችላለን። ስለዚህ እዛ ውስጥ ስናስመዘግብ ዲዛይኑም ጭምር ይመዘገባል። ራሱ ቅርሱ ብቻ ሳይሆን design pattern ኡ ራሱ ይመዘገባል። ከ pattern ኡ ጋርም ተያይዞ ያሉ scale ሊኖር ይችላል፣ ስታንዳርድ ሊኖር ይችላል፣ ብዙ ነገሮች አሉ። እነዚህም በተመለከቱ ዘርዘር ተደርገው የወጡ ህጎች የሉ።
ለምንድን ነው? ከባድ ነው ህግ ማውጣት?
ህግ ማውጣት ከባድ አይደለም።
እንደውም ህግ ማውጣት ነው ቀላል እኛ ሀገር።
ህግ ማውጣት ከባድ አይደለም። እንደውም የአእምሮ ንብረት የቅጂና ተዛማጅ አዋጅ ቁጥር 410
እሱንም በጣም የገፉት ከሙዚቃ ጋር ስለተያያዘ ነው፣ የሚናገርለት ስላገኘ ነው።
ስለተያያዘ ነው እና ወጥቷል።
ከ CD copyright ጋር ተብሏል።
የአእምሯዊ ንብረቱ ወጥቷል ግን የአእምሯዊ ንብረቱ ደግሞ ከባህል ጋር በተመለከተ የተሳሰረ ነገር አለው ወይ ካል እሱም ጋር ብዙ ክፍተቶች ሊኖሩ ይችላሉ። ለምሳሌ አንድ ሰው የመጠቀም መብት royalty ሊጠይቅ የሚችልባቸው ነገሮች ይኖራሉ። የሞራል መብት ግን የግለሰቡም የማህበረሰቡም የሀገርም ነው።
ተጠያቂነት ስለሌለ ነው።
ተቋሞች አይተሳሰሩም። በተለይ
እኛም አንጠይቅም እንደ ህዝብ።
አንደኛ እኛም አንጠይቅም፣ ግን ተቋማት ግዴታ አለባቸው። ለምሳሌ የአክሱም ሐውልት ይመለስ ምን ያህል ሰው ነው ያንቀሳቀሰው?
በጣም።
ብዙ ድርጅቶች የአክሱም ሐውልት ማንነታችን ተወስዶ ነው ብዙ ሰው የተንቀሳቀሰው። አክሱም እንግዲህ የማይንቀሳቀስ ቅርስ ከመሬት ጋር የተሳሰረው ነው ጣሊያኖች ሰብረው የወሰዱት። የሚንቀሳቀሱ የብራና ጽሁፎች፣ ንዋየ ቅድሳት ወይም ecclesiastical items የምንላቸው የመሳሰሉት ግን እንዳለ በ diplomatic bag የወጣው፣ ግለሰብ በስጦታ መልክ ብሎ ይዞት የወጣው በመቶ ሺዎች የሚቆጠሩ ናቸው። አንዳንዱን እንደው ያለበት ቦታ እንኳን አናውቀውም። ምን ያህልስ ነው በመጠን የወጡት ብለን እንኳን አናውቅም። የጎራዴው አይነት፣ የጦሩ አይነት ብዙ ነገሮች ወጥተዋል ከኢትዮጵያ። ብዙ ጊዜ ለዚህ ተጠያቂ የሚሆኑት souvenir ወይም ደግሞ የስጦታ እቃ መሸጫ ሱቆች ናቸው። ቱሪስቶች ሲመጡ ብዙ ነገር የሚወጣባቸው። ህዝብ ሆነን፣ አገር ሆነን፣ ኢትዮጵያዊ ሆነን በምናስብበት ሰዓት የመቆርቆር መብት የሚጀምረው ቸርችል ጎዳና ላይ ባሉ መንገዶች ስንሄድ ቁስን ከቅርስ እየለየን ማየት መቻል አለብን። እነዚህን የመጠበቅ ስልጣን እርግጥ የባለስልጣን መስሪያ ቤቱ ነው። ባለስልጣን መስሪያ ቤቱ በዚህ ብቃት ውስጥ ነው ወይ ከተባለ አይደለም። ይሄ የታወቀ ነው። ብቃቱ ገና አልዳበረም። ሌላኛው ስልጣን የክልሎች፣ ክልሎች ባህላቸውን፣ ቋንቋቸውን፣ ማንነታቸውን እንጠብቃለን ብለው ነው የተዋቀሩት። እንደውም አንዱ የተዋቀሩበት ዓላማ ይሄ ነው።
ይሄ ነው።
ነገር ግን ከክልሎቹ እኮ ነው ወደ ማዕከልም ወደ ከተማም የሚጓጓዘው።
ስለዚህ በየደረጃው ተጠያቂነት የለም፣ አቅም የለም፣ ዓለማዊ አስተሳሰብ የለም። እኛ ደግሞ እንደ ህብረተሰብ
ሌላው ደግሞ production ነው። ለምሳሌ replica፣ ይህንን ብርጭቆ ለምሳሌ ለየት ያለ ብርጭቆ ሊሆን ይችላል። ደግሜ ላልሰራው እችላለሁ። ይሄ ቅርስ ይሆናል። ግን ይህንን አስመስሎ መስራት ወንጀል አይደለም በሀገራችን ሰዎች ከሆነ። ግን በቅርስ ሕግ ቅርስን የሆነ ነገር ለንግድ ተግባር ማዋል ወንጀል ነው። ወንጀል ተደርጎ ተጽፏል በቅርስ ሕግ። አክሱም አሁን World Heritage Site ነው። ሎጎ አድርጎ ለመጠቀም፣ ላሊበላ የዓለም ቅርስ ነው፣ መካነ ቅርስ ነው። ሎጎ አድርጎ ለመጠቀም በሕግ ጥበቃ የተደረገላቸው ናቸው። እንዲሁ ተነስቶ አንድ ሰው እንትን ሊል አይችልም። አሁን አያለው አንዳንድ ቦታ ሉሲ ምናምን ብዙ አሉ። እና ይሄ እዚህ ጋር ምንድን ነው፣ ዓለም አቀፍ ሕጎችን እና ድንጋጌዎችን፣ የሀገራችን በፌዴራል የወጡ ሕግና ድንጋጌዎች በክልል ካሉ ሕግና ድንጋጌዎች ጋር ተናበው መሄድ መቻል አለባቸው። በዚህ ረገድ በምዝገባ በተለያዩ ነገሮች ብዙ ተሰርቷል።
መብት ከማስጠበቅ
መብት ከማስጠበቅ አኳያ ግን ገና ብዙ ይቀራል።
አሁን በቅርብ ደግሞ በጣም በስፋት ደግሞ እያየን ያለነው ጌጣጌጦች ነው። የድሮ የኛ የሚባሉ የወርቅ ይሁኑ የብር ይሁኑ። ሁለተኛ እያየን ያለነው አበሻ ልብስ ነው። በስፋት ከቻይና እየተሰሩ ይመጣሉ። ያን ባየው ጊዜ ሁለት ነገር ነው የተሰማኝ። በአንድ በኩል well ልብስ democratized ሆነ አልኩኝ። ምክንያቱም አሁን ሁሉም ሰው ሊለብሰው ይችላል እንደየ አቅሙ። So maybe መናደድ የለብኝም አልኩ። በሌላ በኩል ከፍተኛ የቁጭት ደግሞ ስሜት ነበረው። ምክንያቱም መሀል ላይ መኖር አለበት የሆነ ነገር የኛ እንደሆነ ታውቆ ሌላው ቢቀር ከዛ ወዳ እኛም ተጠቅመንበት እንዳልከው ሌሎች እንዲያባዙ የሚሸጡበት ሁኔታ ነው ወይ መኖር ያለበት የሚል ማለት ነው። ሌላው ደግሞ ሊያሳስበን የሚገባው ሸማኔዎች ናቸው። ምክንያቱም ቻይና ተሰርቶ ከሚመጣ ስራ ጋር ሊወዳደሩ አይችሉም። So eventually ይሄ ነገር እየጠፋ፣ ምክንያቱም ስለማያዋጣ እያቆም ነው ማለት ነው። በዚህ እየተተካ ነው ወይ የሚሄደው? ሸማኔዎቹስ ምን ይላሉ በዚህ ላይ ብለንም አንድ ቪዲዮ አለ።
ሽመና ከ1982 ዓመተ ምህረት ጀምሬ ስሰራ የኖርኩበት ሙያዬ ነው። እንደ አክብሬ የምሰራው ስራ ነው። ወድጄው ፈቅጄ በፍቅር የምሰራው ስራዬ ነው። እኔ አሁን ብዙ ስሰራቸው የምረካው እንደ ቡና ልብስ፣ ካራማራ የሚባሉ ዲዛይን የነበሩ ነገሮችን፣ እንዲሁም ደግሞ አሁን በአራት መን የሚሰሩ ጥበቦች አሉ። ልሙጥ ነው፣ ከጥበብ ያላነሰ ድካም ያላቸው፣ በእነሱ ጨርቃቸው መነን የሆነ፣ ጥለታቸው ንጹህ ሳባ የሆነ ስራዎች በእነሱ ስሰራ ሁልጊዜም ድካም ሳይሆን እርካታ እየተሰማኝ እየጨመርኩ ነው የምመጣው። በስራ ላይ ሞራል ያመጣልኛል፣ ጽድትና ንጽት ያለ ነገር ስለሆነ። የእኛ ስራ ጥረትና ግረት ይፈልጋል፣ አድካሚም ነው። ደግሞ ስናመጣውም እውነተኛ traditional ወይም ባህላዊ ልብስ የሚባለው የኛ በእጅ የምንሰራው ነው። ከሌላ ሀገር የሚያመጡት forged የሆነ ወይም የኛ ያልሆነውን ነገር አስመስሎ በማምጣት ዋጋ አውርደው የኛንም የዋጋ ሁኔታችንን ያወርዱብናል። አንድ ነጋዴ የሚያመጣው እቃ ቢያንስ 300 400 ሸማኔ ሊሰራው የሚችለውን ነው። የአንድ ነጋዴ ያን እቃ በስህተት ማስገባት የ300 የ400 ሸማኔዎችን የዕለት ጉርስ ያሳጣል። ምክንያቱም ጥርጥር ጋቢም ብትለው ለሕክምና የተሰራ ፋሻ በማሽን የተመረተ ነው። እሱ ጋቢ ይሆናል ማለት እውነተኛ original ኡን ጋቢ ማግኘት አይደለም። ጋቢ ግን እኛ የምናስበው እዚሁ በ normal በሽመና የተሰራ፣ በሽርምሪ በለው፣ በፈትል በለው፣ እርስ በርስ በለው፣ በእያንዳንዱ በሚጠሩ ስሞች ጥርትና ኩልል ብለው ከሸማኔው በባህል ደረጃ ተሰርተው የመጡት normal ጋቢ ናቸው። ጉሮሮ ለመድፈን ነው የምንሰራው ስራውን። የኢኮኖሚ ችግር አለብን። ግን በምንሰራቸው ስራዎች ሁሉ ሞራላችን ተጠብቆ ሂደትን ያየንበት ምንም መስመር የለም። ምክንያቱም እኛ እንሰራለን፣ በጎን ደግሞ ሌላ የተበላሸ ነገር ይመጣል። የኛ የሰራነው ሳይሆን የተበላሸው ነገር ገበያ ላይ ውሎ በወረደ ዋጋ ሲሸጥ ህብረተሰቡ ዋጋ ቅናሽን ስለሚፈልግ ይገዛል። ጉልበቴንም ሞራሌንም economical ችግሬንም ሳጣ ውስጤ ቅር ይለዋል ባየኋቸው ቁጥር። አንድ ጥበበኛ ሰርቶ የሚያስቀምጠውን አይነት ጥበብ አንድ ልብስ በመውሰድ ተመሳሳይ ብዙ ጥለቶችን በማምጣት የዚህ የጥበበኛውን ዋጋ ፋይዳ ቢስ እያደረጉ ያሉ ነገሮች አሉ። መነሻው እንደማንም እንደሚገምተው ቻይናና ቱርክ ነው ሊሆን የሚችለው። የሀገር ባህል ልብስ ሰራተኞች የራሳቸው የሆነ ፓተንት ተደርጎ ቢቀመጥ ለሀገርም ለወገንም የሚጠቅም ነገር ነው ብዬ አስባለሁ። መመዝገብ አለበትም ብዬ አምናለሁ።
ያው ያለውን ሰምተሃል። በኢኮኖሚው ላይ ያለው ጫና because መወዳደር አይችሉም። ወይ ፋብሪካውን እኛ ነው መክፈት ያለብን? ምንድን ነው የሚደረገው?
አሁን እንግዲህ እንደውም በዓለም ላይ ብዙ ቅርሶችን በማስመዝገብ ቻይናን የሚወዳደር የለም።
የራሳቸውን ማለት ነው።
የራሳቸውን ባህል በመጠበቅም ጭምር። ስለዚህ እኛ ኢትዮጵያውያን ምንድን ነው ከአያት ከቅድመ አያቶቻችን የወረስነው፣ ምንድን ነው የምንጠብቀው፣ ከራሳችን ከሆነ product ወይም ምርት እንዴት ነው መጠቀም ያለብን የሚለውን ነገር ነው ማየት ያለብን። እዚህ ያሉት የሽመና ባለሙያዎች የሚወስድባቸውን ጊዜና ሰዓት እጅግ ባጠረ መልኩ በሺዎች እና በአስር ሺዎች የሚቆጠር በአንድ ጊዜ የሚያመርት ማሽኖች ይኖራቸው። እንደ ቅርስ ባለሙያነቴ በማሽን በፋብሪካ እንዲሰራ አልፈልግም። ነገር ግን አንድ ሰው ነጋዴ ሆኖ ደግሞ ሲያስበው ቻይናዎቹ በሚያመርቱበት ፍጥነትና ሁኔታ ጊዜውን፣ ገንዘቡን፣ አቅሙን በቆጠበ መልኩ ማምረት ይፈልጋል። እዚህ ከገበያውም ባነሰ cost አምርቶ ማትረፍ ይፈልጋል።
ማትረፍ ይፈልጋል።
ስለዚህ ያንን ለማድረግ አንድ የራሳቸው የሆነ እንግዲህ አሰራር መፍጠር ነው የኛ ባለሙያዎች እዚህ ያለው። ነገር ግን ባህላዊ የሆነው ነገር ብዙ ጊዜ አሁን በቅርስ የሚመዘገቡ፣ በእደ ጥበብነት የሚመዘገቡ ከኪሮሽ needle work ከዛ ጀምሮ በዓለም ላይ ይመዘገባል። Brand ም የሚሆነው ወይም ደግሞ የተለየ ነው የሚያስብለው በእጅ መሰራቱ ነው። በዓለም አቀፍ ተወዳዳሪ እንዲሆን የሚያደርገው። የአሜሪካ መንግስት ለኢትዮጵያ የእደ ጥበብ ባለሙያዎች ወደ ሀገሩ እንዲያስገቡ አጎዋ የሚል እንትን term ካደረጋቸው ውስጥ handicraft እና እነዚህ የሽመና garment ውጤቶች ናቸው። በዛ እንኳን የእኛ ባለሙያዎች ምን ያህል ተጠቃሚ ሆነዋል እጠራጠራለሁ።
የእኛ ሀገር ባለሙያዎች ከዚህ አሜሪካ ፊት ሰጥታ ከነበረው እድል ምን ያህል የኢትዮጵያን ይሄ ትክክለኛውን አሁን አንቺ የለበስሽውን ባህላዊ ልብስ በትክክል ወስደው ወደ አሜሪካን ገበያ ያስገብተነዋል ወይ፣ በትክክል ወደ አውሮፓ ገበያ ያስገብተነዋል ወይ ካል ገና ነን። ነገር ግን ራሱን የቻለ unique የሆነውን ባህላችንን በመጠበቅ ከዛም የሚገባው import የሚገባውን ደግሞ አንዳንድ ጊዜ እኮ protection mechanism መንግስት ማውጣት አለበት።
ማውጣት ይችላል። እንዳውም የሚያስመጣውም አበሾች ናቸው፣ ቻይኖች አይደሉም። Actually ወስደው አሰርተው አምጥተው ተከፋፍሎ ነው በኢትዮጵያውያን የሚሸጠው ማለት ነው።
የኢትዮጵያ ባህላዊ አልባሳት በዚህ አይነት መልኩ ተመርተዋል እና የቻይና መንግስት ይህን ወይ protect ያደርግልን። ምክንያቱም በሁለቱ ሀገራት መካከል ባሉ የሁለትዮሽ ወይም bilateral ስምምነት አንጻር
ደግሞ ከቻይና ጋር ጥብቅ ግንኙነት ያለን ጊዜ ነው። ጫና ማድረግ ብንፈልግ የምንችልበት
አሁን እኛ እንደውም ወደ ቻይና ነው እንጂ ኤክስፖርት ማድረግ ስለዚህ ኢትዮጵያ ለዓለም ብዙ ነገር አበርክታለች።
ያለብን እነሱ አይደለም።
Out of Africa የሚለው ራሱ የሰው ልጅ የተፈጠረው እዚህ ነው የምንለው፣ ባህል የተፈጠረው እዚህ ነው። ከድንጋይ መሳሪያዎች Acheulean እነዚህ ከምንላቸው መጠቀሚያዎች ወደ computer age፣ አሁን ኮምፒውተር ከውጭ እናስመታለን እንጂ ቴክኖሎጂውም ባህሉም ስራውም እዚህ ነው የተፈጠረው ያልነን። ራሱ ሎጎ የቱሪዝም መስሪያ ቤት ምንድን ነው የሚለው? Land of origin ብሎታል። 30 Months of Sunshine ተቀይሯል። Origin ከ patent ጋር ነው። Origin ራሱ ስሙ እኔ ነኝ የዚህ ነገር origin፣ የቡና መገኛ እኛ ነን፣ የስልጣኔ መገኛ እኛ ነን፣ የዚህ ሁሉ ነገር መገኛ እኛ ነን እያል እንዴት ነው የኛ የራሳችን መጠበቅ ያልቻልነው?
የሆነውን መጠበቅ ያልቻልነው?
መልሰን ልናገኛቸው ማንችላቸው ነገሮች አሉ። ስለዚህ ትልቁ ነገር ምንድን ነው? ብዙ የመንግስት ተቋማት እና የመንግስት ባለስልጣኖች ከቱሪዝምና ከባህል ጋር በተያያዘ ስብሰባ ነው የሚበረክተው። ስብሰባ፣ ወርክሾፕ፣ ስብሰባ እኔ እየወቀስኩም ነው የሚሄደው። ምክንያቱም አሁን እንደዚህ ርዕሰ ጉዳይ ስራዬ ብሎ ተቆርቁሮ እናንተም በተገኛችሁበት እንደዚህ አይነት ቦታ ላይ በውይይት መልክ ሲቀርብ ለውሳኔ ሰጪዎች ምን እየተሰራ ነው የሚለውን ነገር መታየት አለበት። አንዱ የሚጀምረው ከፓርላማው ነው፣ ከህዝብ ተወካዮች ምክር ቤት። የድሮ ፓርላማ አይታችሁ እንደሆነ ሰዎች ባህላዊ ልብሳቸውን ካባቸውን አድርገው ነው የሚገኙት። የብሔር ብሔረሰቦች ጥምረት ወይም ውጤት ነው የተባለ ፓርላማ ውስጥ ግን ባለባበስ እንኳን ብታዩ ባህላዊ አልባሳትን ለብሰው የሚቀርቡ የትኛው የህዝብ ተወካይ ነው? አልፎ አልፎ አንዳንድ ሁለት እንደዚህ ብታዩት ነው።
ወይ በበዓላት።
በበዓላት ቀን እንኳን ወይም የሆነ ceremony ላይ በዛ አይነት መልኩ ራሱ ካልኮራ አንድ መንግስት ወይም አካል ቱሪዝም ስብሰባ ላይ ከምንጠቀምበት ጌጣጌጥ ጭምር መታየት መቻል አለብን። ስለዚህ ከላይ ነው አንዱ ከላይ ወደ ታች መሄድ አለበት። ለምሳሌ ኬንያ ብንወስድ ኬንያ እንደ ኢትዮጵያ ብዙ የሆኑ ነገሮች ባይኖራትም የዱር እንስሳቶቹን በተመለከተ ጥበቃ ላይ የነብር ቆዳ እንዳይሸጥ ወይም ወደ ውጭ ኤክስፖርት እንዳይሆን ጆሞ ኬንያታ ለዛ ኃላፊነቱን ወስደው ይመሩበት የነበረበት ሁኔታ ነበር። አሁን የእኛን ስናይ ተቋማት ይቋቋማሉ፣ office ኦች ይከፈታሉ። አንዱ ከአንዱ አይናበብም። ማህበራት ይቋቋማሉ። ማህበራት እንደ pressure group አይሰሩም። ስለዚህ ድርጊቱ ከተፈጸመ በኋላ ነው የሚባለው። እንትን ቡናን እንኳን በተመለከተ አሁን ለምሳሌ ቱርክ ብታስመዘግብም brand ኦችን በተመለከተ ኋላ ላይ ሀረር፣ ይርጋ ጨፌ ምናምን ተብሎ ስተነ ስታርባክስ
በኦክስፋም እርዳታ ነው። እሱም ኦክስፋም ስለገፋ ነው።
ኦክስፋም ነው ስለ ኢትዮጵያ ቡና የሚመለከተው ወይስ የኢትዮጵያ ውስጥ ያለ ተቋም ካል ኢትዮጵያ ውስጥ ያሉ ተቋማት ናቸው። እና ብዙ ጊዜ ከቱሪዝሙ በቢሊዮኖች የሚቆጠር ብር አገኘን እንላለን።
አረንጓዴ ምንድን ነው ነበር የሚባለው?
አረንጓዴ ወርቅ።
አረንጓዴ ወርቅ።
ይህንን ያህል አገኘን እንላለን። Coffee tourism የሚል የ coffee tourism route እንኳን በ itinerary በጉዞ መረጃ ላይ ወደ ከፋም ይሁን ወደ ኢሉ አባቦራ ወደ ጅማ የሚወስድ መንገድ የለም። ማለት የቱሪዝም መንገድ አለ፣ ግን ለቱሪስቶች የሚሆን እዚህ ቦታ ይህንን አይነት የቡና handicraft ታገኛላችሁ፣ ይህን ታገኛላችሁ ተብሎ በደንብ ተደርጎ የተገለጹባቸው ሁኔታዎች የሉ። ስለዚህ እነዚህ እንዲኖሩ መሰራት አለበት። የኢትዮጵያ ቱሪዝም ድርጅት ከቅርስ ጥናትና ጥበቃ ባለስልጣን ጋር አብሮ ተናቦ መሄድ መቻል አለባቸው እና ብዙ ጊዜ ስለ ቅርስ ሲነሳ ሰው የሚያወራው ስለ ቱሪዝም ነው። ቅርሱ ከሌለ ቱሪዝሙ የለም።
የለም።
ስለዚህ ቅርሱን መጠበቅና መንከባከብ ነው ለቱሪዝሙ ሕልውና የሚሰጠው። ብዙ ጋዜጠኞችም ሌሎችም ሰዎች ሲሄዱ ለ promotion፣ ለ sponsorship ብዙ ነገር ይላሉ። ነገር ግን ቅርሱ ያለበትን ሁኔታ ብዙ ጊዜ አይተነትኑትም። ስለ ጤፍ እና ስለ ቡና እንግዲህ በኢንተርኔትም በምንም ማግኘት ትችላላችሁ። ግን በእኛ ሀገር መገናኛ ብዙኃን ምን ያህል ተነግሮለታል ብትሉ ጥቂት ነው።
እንደኛም በቃ ኢትዮጵያዊ ነን፣ የተለየን ነው፣ እንትን ቅርሳችን ነው በጣም ነው የምንለው አይደል? እንደዚህ አይነት ነገር ሲፈጠር ደግሞ ወይ አንሰማም ወይ ብዙም ተንገብግቦ የተንቀሳቀሰ ሰው አላየንም። ምንድን ነው?
አንዱ ችግር በውጭ ጉዳይ ሚኒስቴር በስርዓቱ የተደራጀ የሚከታተል ክፍል መኖር አለበት። ሁለተኛው ኤምባሲዎቻችን ውስጥ cultural attaché ዎች ሊኖሩ ይገባል።
አንድ ቪዲዮ እናያለን። ግን እንደሰማሁት ከሆነ አልባሳቱን ለማስመዝገብ የሚያስችል፣ ጌጣጌጡን ለማስመዝገብ የሚያስችል ሕግም የለም።
እነኚህ ባህላዊ ቅርሶችን በሚመለከት ኢትዮጵያ የራሷ ንብረት ለማድረግ ያወጣችው ሕግ እስካሁን የለም። ያ ነው የልብስ ጥለቶችን ያልከው፣ እነኚህ የወርቅ ዲዛይኖች ያልከው እሱ በባህል ዘርፍ ውስጥ ነው የሚወድቀውና እነሱ እንደ ንብረት ጥበቃ የሚያደርግ ሕግ ያለመኖር ዋነኛው ችግር ነው ብዬ ነው የምገምተው። ይሄ ጥበቃ ምሉት ቃል በደንብ እንዲሰርጽ፣ ምክንያቱም ጥበቃ ይባላል እንጂ በአብዛኛው ያለው አረዳድ መንከባከብን ብቻ የሚመለከት ተደርጎ ነው እየተወሰደ ያለው። ጥበቃ ወደ ንብረት የማድረግ ጉዳይ የተረሳ ጉዳይ ነው። ትኩረት ተሰጥቶ በአእምሯዊ ንብረት ጽሕፈት ቤትም ሆነ በ Ministry of Culture ም በኩል ሊደረግ የሚገባው የሚመስለኝ ጥበቃ የምለው ከመንከባከብ ወጥተን የራስ ንብረት ወደ ማድረግ ለዓለም አቀፍ ንግድ ለማቅረብ መስራት መቻል አለብን። የአእምሯዊ ንብረት ጉዳይ በ curriculum ውስጥ interdisciplinary aspects አሉት intellectual property። ስለዚህ medicine ላይ መሰጠት መቻል አለበት። የ art school ኦች ላይ መሰጠት መቻል አለበት በሰፊው። ሌሎች የሳይንስ field ኦች ላይ መሰጠት መቻል አለበት። የዛ የ curriculum አካል መሆን አለበት ብዬ ገምታለሁ። ከዛ ባሻገር ግን አጠቃላይ ለግንዛቤ ያክል የሚሆን ነገር ወርዶ high school ኦች ላይ ከዛም ታች ወርዶ መሰጠት ያለበት ይመስለኛል። አሁን እነ ኬንያ ለምሳሌ 2016 ላይ የራሳቸውን የሆነ ሕግ አወጥተዋል። ምንድነው የራሳቸው ንብረት አድርጎ ማንም ሳያስፈቅድ እንዳይጠቀም፣ ማህበረሰብ ማን እንደሆነ define አድርጎ የሚገኘውን መብት አስቀምጦ ጥሰት ሲከሰት የት እንደምትከስ፣ ምን አይነት መፍትሄ እንደምትጠይቅለት እና ያደርጓሉ የእነሱን ፈለግ መከተል ያለብን ይመስለኛል።
ይሄ ህግ የለም የተባለው የትኛው ህግ ነው?
አሁን ህጉ የሌለው ፓተንትን፣ ይህን የቅርስን ፓተንት በተመለከተ በተለይ እደ ጥበብንና ሌሎች በውጭ ሀገር ያሉትን በተመለከተ የለም።
የለም።
ስለዚህ ይህንን በተመለከተ patent right ኦች ምን መምሰል አለባቸው? ምክንያቱም ህጎቹ እየተሻሻሉ መሄድ አለባቸው። እንግዲህ ስናውቅ ነው፣ ጉዳትን ደግሞ sense ስናደርግ ነው ለውጥም ሊመጣ የሚችለው። ከዚህ አንጻር የቅርስ ህጉ የተለያዩ መመሪያዎችን እያወጡ በስሩ የተለያዩ ጉዳዮችን ለማስፈጸም መመሪያዎች እየወጡ ነው። ነገር ግን ከመመሪያ ባሻገር ህጉ ሊሻሻልበት የሚችልበትን
ወቅታዊ የሆነ የዓለም አቀፍ ሁኔታን እየጠበቀ globalization ን ከግምት እያስገባ በየጊዜው መሻሻል አለበት ነው።
እየጠበቀ
Audience መናገር ፈልገዋል መሰለኝ። እሺ።
ቀጨኔ ነው ያለ ነው። እኛ መላ engineering site በጥቃቅንና አነስተኛ ተደራጅተን ነው የምንሰራው።
አንድ ፈረንጅ አገር አቋርጦ ባህል አቋርጦ ቁምጣ ለብሶ ጫካ ውስጥ ገብቶ ኢትዮጵያ ውስጥ ያለን አንድን ነገር ለማወቅ ይጥራል። ሽመና ስራ ተብሎ ቅርስ ጥበቃና ባለስልጣን ከመመዝገቡ ባለፈ እሱ ራሱ አካሉ ቢጠየቅ ሸማ እንዴት ነው የሚሰራው ተብሎ ቢጠየቅ መመለስ በሚችልበት ሁኔታ ላይ አይደለም የሚመዘግበው። እና ይሄ ነገር ቢደረግ ጥሩ ነው። እና ይሄ ነው ሀሳቤ። አመሰግናለሁ።
ምክንያቱም አንድን ነገር የበለጠ ስናውቀው ነው ልንወደውም ልናከብረውም የምንችለው።
ለማስመዝገብም
ግድ ሊሰጠንም
ግድ ሊሰጠንም ይገባል።
አሁን እሱ ያነሳው እጅግ ሙያዊ የሆነም ነገር አንስቷል። ከአንተ ሙያ ውጭ የሆነ ሰው፣ ከሌላ አካባቢ የመጣ ሰው አንተን ጠይቆ የተሳሳተ መረጃ ብትሰጠው ራሱ ያንን የተሳሳተ መረጃ ጽፎ ነው የሚሄደው። እነዚህን አንተ ራስህ መጻፍ አለብህ።
እዚህ ጋርም ጠይቀውኝ ነበር።
ከቅርሶቹ ባሻገር የቅርሶቹ ሰራተኞቹን መጠበቅ አይቀድምም ወይ? ለባለሙያው ራሱ የተሰጠው በመንግስትም ሆነ በአገርም ሆነ በማህበረሰብ ውስጥ የተለየ አክብሮት፣ አድናቆት ራሱ የለም። ስራው አድካሚ ነው። በድካሙን ያክል ደግሞ እንደ አምራች ተጠቃሚ ሳይሆን እንደገና ደግሞ እንደ ህዝብም ተከባሪም ሳይሆን ይህን ዘርፍ ትቼው ልውጣ ነው የሚለው። ምክንያቱም ክብር የሚባል ነገር አለ። ኢትዮጵያ ኩሩ ናት እንላለን። ኩራቷ ክብሯ ነው። ክብሯ ከሆነ ደግሞ ባህሏ ነው። ባህሏ ደግሞ ምርቷ ነው። ምርቷ ደግሞ ከሆነ አምራቹ ነው። ስለዚህ አምራቹን ጭምር ቀድመን ብንንከባከበው ኖሮ ቅርሶቻችን አሁን በቻይና ደረጃ መጥተው እዚህ ዛሬ እንደ ቀላል ባልተቸበቸቡብን። በጣም ነው የሚያደማ ነገር ነው።
ምን ሳስብ ነበር እሱ እየተናገረ ያለቀውን ነገር ነው እንጂ አይቼ የማደንቅ እዛ የዋለውን ጉልበት፣ ከዛ ጀርባ ያለውን ሰው፣ ያለውን ሙያ እኛም አሁንም ቢሆን አናውቅም።
እንደ ሀገር በብዙ ጊዜ በኢትዮጵያ ውስጥ የተለመደው ለምሳሌ ኢትዮጵያ ሌላ ሀገር መጥቶ ሲወራት ምናምን ነው። በቃ ማለት የሰው አእምሮም የሰው ፈጠራ እኮ ያው የሀገር ነው፣ አንድ ነው። የኢትዮጵያ ለምሳሌ ሙዚቃዎች አሉ፣ የሙዚቃ መሳሪያዎች አሉ፣ ማሲንቆ፣ ክራር አለ፣ በገናዎች አሉ። እኔ እዛ ሙያ ውስጥ ስላለው ነው እና ልክ እንደ ቤት ድምጽ የሚያወጣው በገና ነው። ልክ እንደ ጊታር ክር ድምጽ የሚያወጣው ክራር ነው። ልክ እንደ synth effect ኦች ደግሞ የሚወጣው ማሲንቆ ነው። ይሄ የእኛ ንብረት ነው እና ከውጭ ሲመጡ ከኛ ወስደው ኮፒ አድርገው ይወስዱታል። ከዛ ያ upgrade አድርገው ያመጡታል። ያ ነገር እንደ ሀገር አይቆጨንም ወይ? ይህ እኮ ከጀግንነትም አንዱ ነው። የግድ መዋጋት ጎራዴ መምዘዝ አይደለም። ኢትዮጵያዊነት ጀግንነት ማለት ነው።
እንግዲህ በየዓመቱ የምናስመዘግባቸው ቅርሶች አሉ። ለዚህ የቅርስ ማንም ሰው በኢንተርኔት ላይ ገብቶ ICH 02 ወይም ደግሞ intangible cultural heritage ቅጽ 2 የሚባል አለ። ማስመዝገብ ያለበትን በግለሰብ ደረጃም ቢሆን ያንን ፎርም ሞልቶ ባለስልጣን መስሪያ ቤቱ ይዞት ከመጣ ይመዘገባል።
ይመዘገባል ማለት እናንተ ጋር?
እኛ ጋር ይመዘገባል። ዋናው ነገር በ international ደረጃ በዩኔስኮ ደረጃ እንዲመዘገብ አሁን ባለው ባለስልጣን መስሪያ ቤቱ ባለው የሰው ኃይልና በጀት አይችልም። ምክንያቱም ከኢትዮጵያ ስፋት ካለው ብዛት የቅርሶች አይነትና ብዛት የእህል አይነቶችን እንመዝግብ ብንል ግብርና ሚኒስቴርን ነው መጠየቅ የሚቀለው። የግብርና ሚኒስቴር በሙያው ያሉ ሰዎች ስላሉ፣ ስለዚህ ያ ተሰርቶ ግን ቅርስነቱ ይዘቱ ምኑ ጋር ነው የሚለው ነገር ለዩኔስኮ በየዓመቱ አንዳንዴ ሁለት አንዳንዴ ሶስት አራት ቅርሶች እንዲመዘገቡ ይላካል። ከአቅም ውስኑነት ነው እንጂ ለዩኔስኮ 20 30ውንም መላክ እንችላለን። በተለይ በ intangible cultural ዘርፍ ያለው፣ ምክንያቱም ይሄ ካርታ አይጠይቅም፣ ድንበር፣ ወሰን፣ ክልል ይሄ core buffer zone የምንለውን አይጠይቅም። ስለዚህ በዛ ረገድ ያለውን ያው ባለስልጣን መስሪያ ቤታችን ወደፊት ነገሮች ከተስተካከሉ ብዙ ነገሮች ሊሰራ ይችላል።
Agent ኦች ላልከው አንዱ ሚዲያ ነው።
ሚዲያ ነው።
ቅድም እንዳልከው ትምህርት ቤት ነው።
ትምህርት ቤት ነው።
ሌላ ደግሞ የሚመለከታቸው ተቋማት ናቸው። አሁን ግን የማያለሁት ሌላ ደግሞ I think civil ማህበረሰብ ውስጥ ራሱ civil society የሚባለው ውስጥ እንደዚህ አይነት ጥያቄዎች እንደ ጥያቄ ይዘው የሚንቀሳቀሱ አካላትም እንደሚያስፈልጉ ነው
ያስፈልጋሉ። ስራዎቹ እኮ ይሰራሉ፣ አይሰሩም አላልንም። ግን ይሄ በብሔራዊና በክልል ደረጃ የሚሰሩት ስራዎች ወደ ዓለም አቀፍ መልኩ እንዲወጡ በማድረግ ረገድ ላይ ተባባሪ አካላት ሆነው መስራት የሚገባቸው አካላት ጥምረት የላቸውም። ስለዚህ አንደኛው በኢትዮጵያዊነታችን ጠብቀነው ይዘነው እየሄድነው ያለው ነገር እና ከእጃችን እየሾለከ የወጣው ነገር ምንድን ነው? ባህል ስንል ወይም መጠበቅ ያለበት ነገር ስንል ቢያንስ documented ተደርጎ ሶስት ነጥቦች አሉ። Documentation መሰነድ፣ transmission ማስተላለፍ እና ሶስተኛው use መጠቀም ነው።
አጠቃቀም
ስለዚህ እነዚህን ሶስት ነጥቦች ሲያካትት አንድ እውቀት፣ አንድ ባህል በህብረተሰብ ውስጥ መስረጽ ይችላል። ስለዚህ አሁን ስርጸቱን ለማከናወን ግን agent ኦች ያስፈልጋሉ። እነማን ናቸው ይህን የሚሰሩት? በቀበሌዎች ውስጥ እንሄድ፣ አነስተኛና ጥቃቅን ኢንዱስትሪ እንላለን። አነስተኛና ጥቃቅን ኢንዱስትሪው ከባህል ዘርፉ ጋር በምን መልኩ ተያይዟል? ከእጃችን እየወጣ ያለውን ነገር እያስተዋልነው አይደለም እና እዛ ላይ የሁላችንም መቀናጀት ነው። የባለሙያ የመንግስታዊው አካል ይሁን ማህበራት ይሁኑ በውጭ ሀገር ያሉ ኢትዮጵያውያኖችም ይሄ ነገር ሊደርሳቸው ይገባል። ኢትዮጵያዊነታችንን እኮ እንጠብቃለን ስንል ከምንበላው፣ ከምንጠጣው፣ ከምንለብሰው፣ ከማንነታችን ነው። አለበለዛ መልካችን ብቻ ነው ኢትዮጵያዊ ሊሆን የሚችለው።
እዛ ጋር አንድ መስማት እፈልጋለሁኝ።
ጤፋችን ተወሰደ። ይገርማል አለን፣ አስወሰድን፣ ቁጭ አለን። እኛ በርበሬያችን አዘገጃጀቱ ራሱ process ኡ በሚገርም ሁኔታ ነው የሚሄደው። ውስጡ የሚገቡት ቅመሞች ራሳቸው እያንዳንዳቸው የራሳችን ቅርሶች ናቸው። ያንንስ ላለመወሰዱ ምን ማረጋገጫ አለን? እኛ ዶሮ አሰራራችን በራሱ እኮ ከየትኛውም ዓለም የተለየ ነው። ቂቤው አነጣጠሩ። ስለዚህ ቱሪስት እየመጣ እየበላ እየቀመሰ አግዞ አግዞ ነገ የኔ ነው ቢል ማነውስ ተጠያቂው? ነገ በአደባባይ ሲወጣ ለምን እንቆጫለን?
የምግብ አሰራር ቅመሞቹን ስሙን እንኳን ማወቅ፣ በ document ማድረግ፣ ለልጆች ማሳወቅ እና እዚህ ላይ ነው ሁል ጊዜ ማተኮር ያለብን።
ግን ከቅድም ጀምሮ የምንሰማው ያለነው እኮ ግልጽ ነው። ምንድን ነው? አንደኛ በተለያየ ቦታ ነው ያለው ይሄ ነገር፣ ይሄ patent፣ copyright፣ ምዝገባ ማለት የተለያዩ መስሪያ ቤቶች የተለያየ ነገር ነው የሚሰሩት አደል ያሉት። አሁን እንደገባኝ አሰራሩ እንደዛ ነው። ያ ጥሩ ነው ወይ መጥፎ ነው ወይ ወይስ አንድ ማዕከል ነው ወይ የሚያስፈልገው ሁሉንም ጠቅልሎ የሚሰራ አላቅም። ዋና ነገር ግን መናበብ የለም። ሁለት ቅድም አቶ ኃይለ መለኮት ራሱ ያለው የተጠናከሩ የህግ ክፍሎች፣ ይሄ የመስሪያ ቤት እዛ ጋር ህግ ክፍል አለ ሁሉ መስሪያ ቤት እና በተለይ በእነኝህ መስሪያ ቤቶች ውስጥ ያሉ ህግ ክፍሎች ይሄንን ከግንዛቤ ያስገቡ። ያ እንግዲህ ማለት እውቀት ይጠይቃል፣ መረጃ ይጠይቃል። ወይ ደግሞ መንግስታችን outsource ነው ወይ ማድረግ ያለበት? ምናልባት እኮ ለሌላ firm ኦችም መሆን ይችላል ይሄ ሊሰጥ የሚችለው።
ግን ምንድን ነው ብዙ ጊዜ በሀገራችን ህግ ተመስርቶ ነው ዓለም አቀፍ ህግ ላይ የምንሄደው። የህግ ክፍሎቹ ከነዚህ መብትን በተለይ ኢኮኖሚያዊና ሞራላዊ መብትን ከሚነኩ cultural right የምንለው ባህላዊ መብትን፣ ሰብአዊ መብትን እነዚህም በተመለከቱ ያሉ ነገሮችን ተንተርሶ አንድ መስሪያ ቤት ህግ ተቋም አለው ሲባል ያ የህግ ተቋም በሀገር ውስጥና በውጭ የትኛውንም ነገር በተመለከተ የመጠየቅ ብቃቱ አስቀድሞ ለመከላከል የተደረገበት ዝግጅት፣ ከዛ ደግሞ የሀገሪቱ የውጭ ጉዳይ ሚኒስቴር አለ። ብዙ ሀገራት የባህል አታሼዎች አሏቸው። በኢትዮጵያ ሳይንስና ቴክኖሎጂ ደግሞ የሚመዘገቡ አሉ። እነሱ አሁን ልክ biosphere reserve እንላቸዋለን። Like እንደ ጣና፣ የያዩ ደን የመሳሰሉ፣ እንደውም ከዛ ላይ royalty payment የምናገኝባቸው ይሄ ከ carbon trading ጋር ተያይዞ ደኖቹን በመጠበቃችን ከሌላው ዓለም ክፍያ የምናገኝባቸው አሉ።
ገንዘብ አመሰግናለሁ።